ከምወዳት ጓደኛዬ ጋር በጓደኝነት ብዙ ቆይተን ትዳር መሰረትን። በትዳር ግን ከ2 ዓመታት በላይ መቆየት አልቻልንም። ሁለታችንም እልኸኛና ትዕግስት የለሽ ነን። የሚያጋጭ ነገር ሲፈጠር ሁለታችንም እንጮኻለን፣ ዱላ እናነሳለን፣ እንደባደባለን። በቃ ሲሰለቸን ተለያየን፣ ተፋታን። ስንለያይ ግን ነፍሰ ጡር ነበረች። ከወለደች በኋላ ለልጅ የሚያስፈልገውን ሁሉ አደርጋለሁ። ከጊዜያት በኋላ በልጅነት ጓደኛዬ የነበረች፣ ሁሉን የማማክራት ጓደኛዬ ውጭ ሀገር ነበረችና ብቸኝነቴን በፍቅር እንድንተሳሰብ አደረገንና የፍቅር ግንኙነት ጀመርን። መጋባትም ስላለብን ኑሮዋን ስራዋን ትታ መጣች። ጥቂት አብረን ከኖርም በኋላ ቤተሰቦቿም ከልጅነታችን ጀምሮ ብንጋባ ይመኙ ነበርና ተጋባን። ከ5 ወራት በኋላ ግን መቆየት አልቻለም። በጭራሽ ለትዳር የምትሆን ሰው አይደለች። ሁሉን ነገር እንዳሰብኩትና እንደተመኘሁት አልሆነም። ስለ ትዳርም አልገባትም። ቤት አያያዝ አትችልበትም። ለተወሰነ ጊዜ የእሷንም የኔንም ኃላፊነት ለመወጣት ሞከርኩ። እንደ ግዴታዬም ቆጠረችው። ብዙ ተነጋገርን፣ ነገር ግን መግባባት አልቻልንም። ስለ ኑሮ ማሰብ አትፈልግም። ልጄንና የልጄንም እናት የገቢ ምንጭ ስለሌላት መርዳት የማያስደስታት። ለራሴ ጊዜ ሰጥቼ ሳስበው ልቤ ወደ መጀመሪያው አደላ። የልጄን እናት ማሰብ ጀመርኩ። ትንሽ ትዕግስት ቢኖረን ኖሮ ትዳራችን አይፈርስም ነበር ብዬ ተጸጸትኩ። የልጄ እናትም ቤተሰቦቿ እንድንመለስ ይፈልጋሉ። ሁለተኛዋ ባለቤቴ የቀድሞ ባለቤቴንና ልጄን እንድረዳ አለመፈለጓና እየተፈጠሩ ያለ አለመግባባቶች ትዳራችን የት ድረስ ሊቆዩ እንደሚችሉ ግራ ገብቶኛል። ለእኔ ብላ ሁሉን ጥላ መምጣቷ ይሉኝታ እንዲይዘኝ አደረገኝ። ወደ ቀድሞ መመለስ ባስብ ደግሞ የቀድሞ ስህተቶች እንደማይደገሙ እርግጠኛ መሆን አልቻልኩም። እስቲ እርስዎ ቢሆኑ ምን ያደርጋሉ? ምክራችሁን ለግሱ።